ጁሊ ከነ ቤተሰቦቿ አንድ የጸሎት ሌሊት በላሊበላ አሳለፈች። ቤተ ማርያም በጣም ከፍተኛ የሆነ የባህሪ ለውጥ ነው የታየባት። በጣም ጭምት፣ ለሚዲያዎች ራሷን የማትገልጽ፣ ለቤተሰቦቿ የተለየ ፍቅር ያላት፣ ሁሉም ልጆቿን ነው ይዛ የመጣችው። ዛሬ እንግዲህ በብሔራዊ ቤተ መንግስትም አቀባበል ተደርጎላታል። ህጻናትና በተለይ ሴቶች ላይ መስራት ፍላጎት አላት። በነገራችን ላይ በጣም ከሆነ ጊዜ በኋላ የተቀየረች ሌላ ሴት እየሆነች ነው።
አዎ፣ እንደውም የሆነ ጊዜ ላይ የድብርት ነገር እያጠቃት ነው ምናምን ተብሎ በደንብ ሚዲያ ላይ ሲወራ ነበር እና ከሱ በኋላ ይሆናል እንደዚህ ሆነችው።
አዎ፣ ለቤተሰቦቿ ሰፊ ጊዜ ትሰጣለች። በፊልሙ ዓለም የምናውቃት በጣም ብዙ በርካታ የሚገርሙ ሲኒማዎችን የሰራችው ከተወዳጁ ፊልም ተዋናይ ብራድ ፒት ጋርም እንዲሁ በትዳር ነበረች የተወሰነ ዓመታት፣ አሁን ተለያዩ። በኋላ ላይ እንግዲህ አብረው የጀመሩትን ፕሮጀክት በኢትዮጵያ እስከ መቆም ደረሰ። እሱም ላይ ምን ይሰራ የሚለው ላይ ለማውራት፣ ከዛ ውጭ ደግሞ ምናልባት አሁን እንደሚሉት ከሆነ ብዙዎች የዛሃራን ቤተሰቦች ለዛሃራ ደግሞ ሀገሯንም እንዳትረሳ የማድረግ ነገር ነበረ። በትላንትናው የላሊበላ ቆይታዋ ግን በጣም ከመመሰጧ የተነሳ ምናልባት ላሊበላ ላይ የመኖር ፍላጎት ሁሉ ሊኖራት ይችላል የሚል ግምት ሁሉ እስከ መውጣት ደርሷል። አንጀሊና ጆሊ እንግዲህ ድንገት ነው የመጣችው ወደ ኢትዮጵያ። ልትሰራቸው ያሰበቻቸው የተለያዩ በተለይ ከህፃናትና ከሴቶች ጋር በተገናኙ ፕሮጀክቶችን፣ ሀሳቦችን የመደገፍ፣ ምናልባትም ከአሁን በፊት ዛሃራ የሚባል የህፃናት ሆስፒታል የመገንባት ሀሳብ ነበር። እሱንም ዳር የማድረስ እና በአጠቃላይ ግን ጥሩ ስሜት ላይ ነበረች። በጣም የሚገርምሽ ዛሃራ ሙሉ ቤተሰቡና እሷ ያው የተለያየችው ከብራድ ፒት ጋር አንድም በልጆቹ የተነሳ ነው። በግል ጀታቸው እየሄዱ ብራድ ፒት ጠጥቶ ሞቅ ይለውና አንደኛውን እንግዲህ ከምታሳድጋቸው ልጆች መሀል አንዱን በቃላት ይለዋወጡና ከዛ በኋላ አልግባባ ሲሉ ይሰነዝራል።
ብራድ ፒት ልጁ ላይ ሰነዘረ። እሺ።
እና አመለካከቱም ከወለድናቸው ልጆች የበለጠ የመለያየት ነገር አለ መሀል ላይ።
ኦሆ፣ adopt ያደረጓቸው ላይ።
አዎ። እና በዚህ አንዱ አለመግባባት ተፈጠረ። ከዛ ሰዓት ጀምሮ እንግዲህ ቲኤምዚ እንዳወጣው ሪፖርት ጉዳዩ በዚህ ተጀመረና በፍቺ ተጠናቀቀ። እና ከልጆቿ ጋር በጣም እንደውም ብዙ የአሜሪካን የ TV show ዎች ላይ መቀለጃም ናት። አሁን አልጋ ሲገዛ የአልጋ ማስታወቂያዎች ላይ ለአንጀሊና ጁሊም ይሆናል፣ ከስድስት ልጆቿ ጋር አብራ ስለምተኛ ሰፊ ነው፣ ይመቻል፣ ጥንካሬ ያለው ነው። ከዛ አንጻር እንግዲህ በላሊበላ በነበራት ቆይታ በኢትዮጵያ አበሻ ቀሚስ፣ በባዶ እግር፣ በቤተ ማርያም ጸሎት አንድ ሌሊት አሳልፋ ነው ወደዚህ የመጣችው እና ብዙ ሁኔታዎቿን ለሚጠረጥሩ ምናልባት ይሄ የመንፈስ ማረፊያ ነገር የለም። አዎ።
በጣም መረጋጋትን ማለት ከቅርብ ጊዜ ጀምሮ ነው። ይሄ የሆሊውድ celebrity ዎች ወይም ታዋቂ ሰዎች የሚኖራቸው አይነት attention የሚይዙት እንደዚህ አይነት የለም። የለመድነው የካሜራ ጋጋታ ከእነዚህ አይነት ነገሮችን ርቃለች አንጀሊና ጆሊ እና more of የግል ህይወቷ ላይ፣ መንፈሳዊ ህይወቷ ላይ፣ ልጆቿ ላይ ምናምን ነው አሁን እያተኮረች ያለችው። Lately እንደውም ረጅም ጊዜ ሆኗል እንደዚህ public media ላይም በአሜሪካን ሀገር እንደዚህ celebrity media ላይም ታይታ አታውቅም። እና አሁን ደግሞ ወደዚህ መምጣቷ የበለጠ ያን ነገር የሚያጠናክረው ነው።
በጣም የሚገርምህ ከዚህ ወደ ላሊበላ በአቢሲኒያ flight ነው የሄደችው። ካፕቴን ሰለሞን ናቸው የወሰዷት። እና እንግዲህ እንፈላልጋቸዋለን። ምናልባት እውነት ከሆነ እንዴት ነበረ ያደረጉት ቆይታ የሚለውን ዝርዝር መረጃ ደግሞ እንሰማለን ብለን እናስባለን።